ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ አልፋ ቶክ ይሰኛል። በቃሉ አላምራው ነኝ። በዛሬ ቆይታችን ከሳልሳዊ ወያነ ትግራይ ሳውት የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ እዚህ ይገኛሉ። በአልፋ ቶክ በወቅታዊ ጉዳዮችና ፓርቲያቸው ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። አብራችሁን እንድትቆዩ ጋብዛለሁ። አቶ ኃይሉ፣ ለመጀመሪያ ጊዜ ነው ከእኔ ጋር የተገናኘ ነው። እንኳን ደህና መጡ።
እንኳን ደህና ቆየህ። ስለጋበዝከኝም አመሰግናለሁ።
መልካም። በእርግጥ የቀጠሮ ከመያዛችን በፊት ጦርነት ድጋሚ አልተጀመረም። አሁን በመሀል ላይ ጦርነት ተጀምሯል። ተመልካቾቻችን ይህንን ያገናዘበ አንዳንድ ጥያቄዎች ስናነሳ እንዲገነዘቡ ነው። ከስሜት መነሳት የፈለጉት ምንድን ነው feel እያደረክ ያለው? ምሳሌ እኔ እናንተ ቀጠሮ ስንይዝ ስለ ድርድሩ እናወራ ነበረ በዋናነት የኔ ፍላጎት። በመሀል ግን በአንዲት ቅጽበት ደግሞ እንደገና ጦርነት ተጀምሯል። ግን ምንድን ነው feel እያደረክ ያለው እንደ አንድ እዚህ ሀገር እንዳለ ሰው?
ጦርነት ምልህ አውዳሚ ነገር ነው። ሀብት፣ ማህበራዊ ትስስር እና ከሁሉም በላይ ደግሞ የሰው ሕይወትና አካል ይበላል። ስለዚህ ጦርነት ምንጊዜም በተለይ ደግሞ ለፖለቲከኛ ከሚፈታተኑት ነገሮች አንዱ ነው። ግን active ወይም ደግሞ ይሄ የጥይት ድምፅ ወይ ጩኸት ወይም ደግሞ የሰው በጥይት መሞት ነው እንጂ ቆሞ የነበረ ለተወሰነ ጊዜ፣ እኔ ጦርነቱ ቆሞ ነበር ብዬ አላስብም። በተለይ በትግራይ ሕዝብ ላይ ደግሞ ጦርነቱ እንደቀጠለ ነበር። በሌላ መንገድ የመቀጠልና ያለማስቀጠል ጉዳይ ካልሆነ በስተቀር። ስለዚህ በዚህ በኢትዮጵያ ወገን ሰው አይሞትም፣ በረሃብ በሕክምና እጦት ሰው አይሞትም። በትግራይ ወገን ግን እየረገፈ ነበር ሰው፣ አሁንም እየረገፈ ነው። ተጨማሪ ጦርነት ይመጣል። ስለዚህ ያሳዝናል በጣም፣ ስሜትም ይፈታተናል አንዳንዴ። ይሄ ጦርነት በሰላም ይቋጫል የሚል ብዙ ተስፋ ባይኖረኝም ግን ቢያንስ በጫና፣ ይሄ coercive diplomacy የሚባል አለ። ዓለም አቀፍ ተቋማቱና ዓለም አቀፍ እነዚህ ሀያላን መንግስታት የሚባሉ ተጭነው ነበረ ድሮም ወደ ሰላም ያመጧቸው እነዚህን ኃይሎች። የእነሱ ጫና ለቀቅ ወይ ሲል ወይም ደግሞ መፍትሄ ማምጣት ሳይችሉ ሲቀሩ ተመልሰን ወደ ጦርነት እየገባ እንደሆነ እየሰማን ነው። ምን ያህል ይቀጥላል? ምን ያህል ከዚህ በኋላ ቆሞ ወደ ሰላም ይመጣል? ምን ያህል ጊዜ ይወስዳል? ምናምን ብዙ ነው ከዚህ በኋላ የሚኖረው analysis። አሁን ባለን መረጃ መጀመሩን ነው እንጂ ያወቅነው።
በፓርቲያችሁ ያወጣው መግለጫ አለ። ትላንት ወይም ዛሬ የወጣ ነው ያየሁት። እኔ ዛሬ ነው ያየሁት። መቼ እንደወጣ በትክክል ባላረጋግጥም በዛ ላይ ያስቀመጣችኋቸው ነጥቦች በዋናነት ከጦርነቱ ጎን ህዝቡ እንዲሰለፍ አይነት አዝማሚያ ያላቸውና በተለይ ህወሓት ያለውን የክልሉ መንግስት ደግፎ እንዲቆም ጥሪ አቅርባችኋል። አንድነት እንዲኖር በትግራይ ህዝብ በኩልም ጥሪ አቅርባችኋል። ለዚህ መነሻ የሆናችሁ ጦርነቱ ምን ፋይዳ ያመጣልና የሚል ድምዳሜ ውስጥ ስላላችሁ ነው።
ፋይዳ ያመጣል ሳይሆን የመከላከል ጦርነት ነው። የትግራይ ህዝብ የህልውና ጦርነት ውስጥ ነው ያለው። ስለዚህ የህልውና ጦርነት ውስጥ እንደ ትግራይ ህዝብ አባል፣ እንደ ግለሰብም፣ ፖለቲካ ፓርቲዎች ደግሞ የትግራይን ህዝብ እንወክላለን ብለው የሚታገሉ የፖለቲካ ፓርቲዎች ስለሆኑ የህዝብ ህልውና ነው የምታስቀድመው ከምንም በላይ። ስለዚህ የህዝብ ህልውና ደግሞ በጦርነትም ጭምር ከመጣ ህዝቡን ለህልውና መቆም አለብህ የማለት ሞራልም in fact የህግም ማለት ትችላለህ። ምክንያቱም ለህዝቡ ነው የተቋቋምኩት እስካልክ ድረስ ለህዝቡ መቆም አለብህ፣ ያንን መልእክት ማስተላለፍ አለብህ። ስለዚህ ይሄ ማለት በግልጽ አስቀምጠናል መግለጫችን ላይም፣ ለትግራይ ህዝብ ማንም ኃይል የሆነ ኃይል ጦርነት መጥፎ ነው፣ ጦርነት አውዳሚ ነው ብሎ ሊመክረው የሚችል ኃይል የለም። ምክንያቱም ያውቀዋል ከብዙ ሺህ ዓመት ዘመናት ታሪኩና አሁን ባለፉት 30 ዓመት፣ 40፣ 50 ዓመት፣ አብሶ ደግሞ የ100 ዓመት ታሪኩን ደግሞ በደንብ ብታይ ለትግራይ ህዝብ ጦርነት መጥፎ ነው ብለህ የምትመክረው አይደለም። ለሰላም የሚሰብክ፣ ለሰላም የሚሞት፣ ለሰላም የሚማጸንና የሚለምን፣ እናቶች በየቤተ ክርስቲያኑ እየዞሩ ለሰላም ምህላ የሚቀመጡ ህዝብ ነው። ስለዚህ
አቶ ኃይሉ፣ የኔ መነሻ ምንድን ነው? ለምሳሌ ጦርነቱ አያስፈልግም የሚል ድምዳሜ ለምን አልያዛችሁም?
ጦርነቱ አያስፈልግም ብለናል እኮ። ከጦርነቱ በፊት ጦርነቱ አያስፈልግም ብለናል
ተባለ። ግን ጦርነቱ ውስጥ ከተገባ በኋላ ይህ ጦርነት አያስፈልግም፣ መቆም አለበት፣ በአስቸኳይ መቆም አለበት። ምክንያቱም አማራጭ ፓርቲ ናችሁ ለትግራይ ህዝብ እንጂ የገዢው መንግስት አካል አይደላችሁም። አሁን ባለው ሂደት ውስጥ አማራጭ ፓርቲ ከሆናችሁ ደግሞ አማራጭ ሀሳብ ውስጥ አንዱ ጦርነቱን ደግፎ መቆም ወይም ደግሞ የሰላም አማራጩን መቀበል ሊሆን ይችላል ካሉት አማራጮች ውስጥ። ግን በእናንተ እይታ ለምንድን ነው የሰላም መንገዱ አሁን ጦርነት ውስጥ እያለ ምሳሌ እዚህ የምናያቸው
ብለናል፣ መግለጫው ላይም ብለናል። አሁን ምንድን ነው እያልን ያለ ነው? ይሄ ጦርነት በሰላም ይቋጫል ብለን ተስፋ አድርገን ብንቆይም ነው የሚለው መግለጫው። ይሁንና ግን የትግራይ መከላከያ ሰራዊት ወታደራዊ ኮማንድ የሚባለው አካል ጦርነት ተከፍቶብኛል ብለዋል። ጦርነት የተከፈተው ደግሞ ለምን እንደሆነ እናውቃለን። ይሄ ጦርነት የትግራይ ህዝብ የማጥፋት ጦርነት ነው ብለን ቀድመን ፈርጀነዋል ጦርነቱን። ስለዚህ ጦርነት ከተከፈተ ምንድን ነው ማለት የምትችለው? ጦርነቱን አቁም፣ ለማን ነው አቁም የምንለው? ሁለቱም እንዲያቆሙ ተማጽነናል። ሁለቱም ላለፉት አንድ ዓመት ከምናምን ማለት ነው ጦርነት ከተጀመረ ጀምሮ ይሄ ጦርነት አውዳሚ ነው፣ ሀገር ይበታትናል፣ ህዝብ ያጠፋል። የትግራይ ህዝብን ደግሞ አብሶ እያጠፋ ያለ ጦርነት ነው። ስለዚህ ወደ ሰላማዊ ድርድር መምጣት አለባችሁ፣ ህዝቦች ወደ ሰላም መመለስ አለባቸው እያልን ቆይተናል። አሁን ጦርነት ተከፍቷል ተባለ። ለምሳሌ እኛ የትግራይ ሰራዊት ባለፈው ታህሳስ ጀምሮ ወደ ድንበሮቹ ሲመለስ፣ ወደ ትግራይ ድንበሮች ሲመለስ ብዙ leverage ማድረግ የሚችላቸው ነገሮች ነበሩት ብለን እናምናለን። ግን ለሰላም ተብሎ እስከተባለ ድረስ ይሆናል። የትግራይ ግዛቶች በሌላ ወራሪ ኃይል እጅ እያሉ የትግራይ ሰራዊት ግን ወደ ትግራይ ድንበር ነው የተጠጋው፣ ወደ ትግራይ ድንበር ነው የተመለሰው፣ በዚህ በምስራቅና በደቡብ ግንባር ማለት ነው። ስለዚህ ለሰላም እስከሆነ ድረስ ይሁን ያልነው። አሁንም ያልነው መግለጫችን ላይ ለሰላም መክፈል የሚገባውን ዋጋ እየከፈለ ነው የቆየው የትግራይ ህዝብ። ምንድን ነው ከዚህ በላይ የሚከፍለው?
መልካም፣ እሱ ከሆነ አንድ
እርዳታ የለም፣ መድኃኒት የለም። ገንዘቡ ያፈራው የእድሜ ልክ ሀብቱ ተጭኖ ነው የመጣው ይሄ ህዝብ። የባንክ አገልግሎት አይደለም እኔ አሁን የምጠይቀው፣ እድሜ ልኩን ያፈራውን ሀብት ጭኖ ነው ያመጣው ይሄ
አቶ ኃይሉ፣ ይሄ ለዚህ ከሆነ የደገፋችሁት አሁን እየተካሄደ ያለው ጦርነት ይህንን ያመጣለታል ወይ? ለትግራይ ህዝብ መብራት ያመጣለታል፣ ነዳጅ ያመጣለታል፣ ወይም ደግሞ መድኃኒት ያስገባለታል ብላችሁ ታምናላችሁ?
አይደለም። እኔ እያልኩ ያለሁት እኮ ምን መሰለህ፣ አሁን የትግራይ ህዝብ ጦርነት ጀምሮ ቢሆን አይጠቅመንም እንላለን።
ስለዚህ የእናንተ መደምደሚያ የፌዴራል መንግስት ነው አሁን ድጋሚ
አሁን የጀመረው የፌዴራል መንግስት ነው። ምክንያቱም ያየናቸው developments ም ነበሩ። ወታደር እንቅስቃሴ ነበር። የፕሮፓጋንዳ ለውጥ እያየን ነበረ። በተለይ ያለፈው 2-3 ሳምንት ብዙ ለውጦች እያየን ነበር። ስለዚህ ተከፍቶብኛል ብለው ደግሞ ቀድሞ ያሳወቀው የትግራይ ወታደራዊ ኮማንድ ነው። በዛ ተመስርተን መግለጫ የምታወጣው ያየነው የታዘብነው እንቅስቃሴዎቹና developments ወይም ምዕባለ የምንለው አለን ትግርኛ፣ እነዚህን አይተን እና የፕሮፓጋንዳ ለውጥ ደግሞ አይተናል በኢትዮጵያ መንግስት በኩል። የፕሮፓጋንዳ ለውጡ በተግባር ሲታጀብ ጦርነቱ የጀመረው አካል አለ ማለት ነው። ስለዚህ ምንድን ነው የምንለው ለትግራይ ህዝብ?
በግላችሁ
ቁጭ ብለህ ጦርነት ተከፍቶብሃል ቁጭ ብለህ ጠብቅ እንበል?
እሱን በሉ አትበሉ ለማለትም እድል የለኝም እና እኔም ብዙም ጀጅ አላደርግም። እንደ አንድ ገለልተኛ ፓርቲ ቢያንስ የመጀመሪያው ጦርነት ላይ የነበሩ ክፍተቶች ነበሩ መጀመሪያ ሲጀመር። አሁን ግን ይሄ ሲጀመር በግላችሁ ማጣራት አላደረጋችሁም? እንደ ፓርቲ ባደረግነው ማጣራት ይህ ጦርነት በዚህ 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 መሰረት ነው ወይም የተጀመረው ወይም የሆነው ነው ከሚል ይልቅ ለምን የትግራይ Central Command Post ያወጣውን ሀሳብ መደገፍና አማራጭ አድርጎ መውሰድ መረጣችሁ?
እኔም እያልኩ ያለሁት የቻልነውን የ developments analysis ሰርተናል። የፕሮፓጋንዳና የወታደራዊ እንቅስቃሴ አይተናል። ከዛም ደግሞ አሁን ዓለም አቀፍ ሚዲያዎች የሚያወጡት እያየ ነው። ድምፅ ቀድሞ የሰማው ለምሳሌ ቆቦ ያለው ገበሬ ነው። ሲተኮስ ነው የሰማው። ተተኮሰብን አይደለም ያለው፣ ሲተኮስ ሰምቻለሁ ነው ያለው። እላያችን ላይ የተተኮሰብን ነው መድፍ አላለም የቆቦ ነዋሪ። ስለዚህ ማን analysis ስትሰራ ያንንም ጭምር ነው። እኔ እንዳልኩ ወታደራዊ analyst አይደለሁም፣ ግን የትግራይ ህዝብ ህልውና ሊያረጋግጥ የቆመ አካል ጦርነት ተከፍቶብኛል እያለህ እሱን አቁመህ ለሌላ አካል benefit of doubt አትሰጠው። አብሶ ደግሞ መግለጫ የሚያወጣው ፓርቲው ደግሞ ማግኘት የሚችለውን ያህል መረጃ ማግኘት የማይችልበት ሁኔታ ባለበት ሁኔታ፣ ምክንያቱም ስልክ የለም፣ መረጃ በአግባቡ ማግኘት አይቻልም። ስለዚህ ስህተት ተሳስታችኋል፣ የጀመረው ያኛው side ነው ካልከን ማስረጃ ማምጣት ነው፣ እንከራከራለን። ማንም ይጀምረው ማንም ግን ጦርነቱ በኢትዮጵያ ወገን ከተጀመረ ለትግራይ ህዝብ የምንለው ምንድን ነው? ራስን ተከላከል ነው። የራስ መከላከል ጦርነት ነው።
ይሄ ከፓርቲውን ከሰላማዊ ፓርቲነት ወይም ደግሞ ህጋዊ ሆኖ ምሳሌ በምርጫ ቦርድ የተቀመጡ ህጎችን ተከትሎ ከመስራት ሊያስወጣው ይችላል አይችልም? ከዚህ በፊትም የፓርቲያችሁ ሊቀመንበር በጦርነት ውስጥ ተሳትፎ እንደነበራቸው እና ወደ ትግል በረሃ ወርደው እንደነበር፣ ሌሎችም ጓዶቻችሁ እሳቸውም ብቻ ሳይሆኑም ወርደው እንደነበረ ሲዘገብ አይተናል። እሳቸውም በትግል ውስጥ የነበራቸውን ሚና ባለው የክልሉ ቴሌቪዥንና ሚዲያዎች ሲገልጹ አይተናል። ሌሎችም ሰዎች ይሄ ሳልሳዊ ወያነ ትግራይን ሰላማዊ የፖለቲካ ሂደት ውስጥ ነው ያለሁት የሚያስብል አቋም ነው ወይ? ጦርነትን አማራጭ አድርገው በሚጠቀሙ ኃይሎች መሀል የጦርነቱ አካል ከሆናችሁ ሰላማዊ ፓርቲዎች
ኢትዮጵያ ውስጥ ጦርነት ነው ያለው። ሁሉም ፓርቲዎች፣ በሁሉም አቅጣጫ ያሉ ፓርቲዎች በዚህ ጦርነት ውስጥ በአንድም በሌላ መልኩ እየተሳተፉ ነው። አብን ይሄንን ጠይቀዋል?
አዎ ጠይቀዋል።
ምን አሉ?
ተሳትፈናል፣ ደግፈናል ብለዋል። ስለዚህ እናንተም ደግፋቸዋል።
የትግራይ ህዝብ አካል ተሳትፋቸዋል የሚለው እንደ ፓርቲ ምን እንደመሰለ የምታደርገው ፓርቲ ሰራዊት አይኖረውም፣ ጦር አይኖረውም የራሱ ገብቶሃል።
ተሳትፋቸዋል። በደንብ ይሄ በሳይንስ አሁን አለው። አሁን ባለው የኢትዮጵያ ሁኔታ ፓርቲ ጦር አለው። ይሄ ማመን ያስፈልጋል።
እኔ
የእናንተ የላችሁም፣ የእናንተ የላችሁም።
ስለኛ ፓርቲ ልናገር ነው።
ስለሱ
ከዛ እንመጣለን፣ ወደ ኢትዮጵያ ነባራዊ ሁኔታ መምጣት እንችላለን። የኛ ፓርቲ ለምሳሌ የጦር ሰራዊት የለውም። ስለዚህ ፓርቲው ለቆመለት ዓላማዎች በጠመንጃ ዓላማውን እያስፈጸመ አይደለም። እንደ ፓርቲ ነው እያልኩ ያለሁት። አዋጁም የምርጫ አዋጁም ይሁን የፓርቲ ማቋቋሚያ አዋጆችም የሚቃወሙት ዓላማን ለማስፈጸም ትጥቅ ማንገብ የለብህም ነው የሚለው። የፖለቲካ ዓላማን ለማስፈጸም ሰራዊት ማደራጀት አትችልም ነው። እኛ እያልን ያለ ነው በኢትዮጵያ ወገን ያሉ ፖለቲካ ፓርቲዎች አብንንም በለው ብልጽግናም በለው ሌሎች ፖለቲካ ፓርቲዎችም በለው በዚህ ጦርነት ጠመንጃ ተሸክመው ሽርጥ አሽሞንሙነዋል አልነበሩም እንደ አብን አመራር?
እነሱ ከተሳተፉ እናንተ መሳተፍ አለባችሁ ወይ?
ልመጣልህ ነው።
እኔ አይ ስለ አብን እኔ ላይ አታንሳ። እኔ ይሄ ከሆነ interview ሊቋረጥ ነው የሚችለው። ምክንያቱም ከዛ exclude አድርገህ ነው ማየት ያለብህ።
አይ እንደ በቃሉ አይደለም እያወራሁ ያለሁት፣ ሀሳብ ነው እያወራሁ ያለሁት። ስለዚህ ኢትዮጵያ ውስጥ ያለውን ነገር ልነግርህ ስለፈለግኩ ነው። ስለዚህ እነዚህ ኃይላት ይሆኑ እኛም ደግሞ የትግራይ ህዝብ የህልውና ጦርነት ውስጥ ነው ያለ ነው ብለን ነው የምናምነው። የግል አባሎች አመራርም ጨምሮ በግል ወደ ጦር ሜዳ ሊወርዱ ይችላሉ። የሰራዊት አባል ሊሆኑ ይችላሉ። እንደ ግለሰብ እዛ የሚኖራቸው ተሳትፎ፣ ምክንያቱም ጦሩ የትግራይ ህዝብ ጦር ነው እንጂ የማንም ፓርቲ ጦር አይደለም። እኛ እንደ አንድ ትግራዋይ እኔ ጦርነት ውስጥ ልሳተፍ እችላለሁ፣ ላልሳተፍ እችላለሁ። እኔ አሁን ለምሳሌ አልተሳተፍኩም እንደ ግል። ባለመሳተፌ እኮራለሁ ማለት ግን አይደለም። ሌሎች አባላቶች በመሳተፋቸው ጥፋት አጥፍቷል ማለት አይደለም። የሚገባቸውን እንደ ህዝብ እንደ ትግራይ ህዝብ አካል ማድረግ የሚገባቸውን ህይወታቸውንም ለመገበር ጭምር ነው የወረዱት። እንደ ፖለቲካ ፓርቲ ግን ለምሳሌ እኛ ማህበራዊ ዲሞክራሲ ነው ideology ያችን። ማህበራዊ ዲሞክራሲ ኢትዮጵያ ውስጥ prevail እንዲያደርግ ወይም ደግሞ ትግራይ ውስጥ አሸናፊ ሀሳብ ሆኖ እንዲወጣ ጠመንጃ እንመዝም ነው ቃል የገባ ነው ወይም ህጉም የሚያስገድደን። የትግራይ ህዝብ የጥፋት ጦርነት ሲታወጅበትና በጥፋት ጦርነት ላይ ያለ ግን ምንድን ነው የምታደርገው? ያ ሀሳብ ድጋፍ ትሰጣለህ። አዎ የሀሳብ ድጋፍ እንሰጣለን። ጦርነቱ ለትግራይ ህዝብ ፍትሐዊ ጦርነት ነው፣ የህልውና ጦርነት ነው። ስለዚህ የትግራይን ህዝብ ራስን ተከላከል ብለህ መግለጫ ማውጣት በፍጹም ወንጀልም ኃጢአትም ሊሆን አይችልም። ይህን ነው እያደረግን ያለ ነው። In fact ግዴታችን ነው። ምክንያቱም ለትግራይ ህዝብ ነው የቆምነው። ለትግራይ ህዝብ ስትቆም ደግሞ የመጣብህን all rounded ትግል ምን አለ መሰለህ፣ ሰፋ አድርገን እንየው ይሄ ነገር። የትግራይ ህዝብ 81 ዓመተ ምህረት ሀገር መሆን ይችል ነበር። 81 ዓመተ ምህረት ሀገር መሆን የሚችለውን ትቶ በህዝቡ ውሳኔም ይሁን የነበረው መሪ ድርጅት የሚባለው ይሄ vanguard party የሚባለው TPLF ወስኖለትም ይሁን በኢትዮጵያ ውስጥ የእኩልነት ስርዓት መገንባት ይቻላል፣ ፌዴራሊዝም መገንባት ይቻላል ተብሎ ነው የተገባው። ይሄ በቃል ኪዳን ሰነድ ነው የጸደቀው።
አሁን የህገ መንግስቱ ዝም ብሎ ተራ ወረቀት አናድርገው፣ የቃል ኪዳን ሰነድ ነው ለእኛ፣ የህግም የቃል ኪዳንም የፖለቲካ ሰነድም ነው። በዚህ preamble ውስጥ፣ የዚህ ህገ መንግስት ውስጥ ያስቀመጥናቸው ዓላማዎች አሉ፣ እንደ ኢትዮጵያ ህዝቦች አካል ማለት ነው። እነዚህ ተጥሰው ፌዴራል መንግስቱ የገባውን ቃል፣ ህገ መንግስቱ ላይ የኢትዮጵያ ህዝቦችን ሊጠብቅ የገባውን ቃል፣ ክልል መንግስታቶች አብረው በጋራ ለመኖር የገቡትን ቃል ጥሰው ሰራዊቱንም ሚዲያውንም አሉ የሚባሉ ማህበራዊና ፖለቲካዊ ተቋማትንም ዲፕሎማሲውንም የጠላት አገር ጦርም ጭምር ጋብዘው ነው የትግራይን ህዝብ ያወደሙት። እዚህ ለእኔ ህገ መንግስቱ ፈርሷል። በፈረሰ ህገ መንግስት ሆነ የትግራይ ህዝብ የት ነው የተወከለው? አሁን የኢትዮጵያ ስርዓት ውስጥ structurally ወጥቷል ከህገ መንግስቱ። ፌዴሬሽን ምክር ቤት የለም፣ ፓርላማ ውስጥ የለም፣ ሰራዊት ውስጥ የለም፣ የትግራይ ሰው intelligence ውስጥ የለም፣ የውጭ ጉዳይ ውስጥ የለም። Shared rule ወይም ደግሞ የጋራ አስተዳደር እናስተዳድርባቸዋለን ያልናቸው ተቋማቶች ከሁሉም ጸድተዋል የትግራይ ህዝብ። ስለዚህ አንተ ሳልሳይ ወያነ የት እንዲቆም ነው የፈለገው? የትኛው ህግ ላይ እንዲቆም ነው የፈለገው? ወይም ሌላ የትግራይ ፖለቲካ ፓርቲ የትኛው ህግ ላይ እንዲቆም ነው የፈለገው?
እኔ የትም እንዲቆም አልፈልግም። ከህግ አንጻር ነው የጠየቅኳት። ወይም እሺ፣ እዚህ ላይ
ህጉ ለእኔ ለምሳሌ ህገ መንግስቱ ፈርሷል።
ፈርሷል አሉኝ። እንዲፈርስ የነበራችሁ ሚና ምንድን ነው? እንዳይፈርስ ያደረጋችሁት ሚና ቆጥሮ ሊነግሩኝ ይችላሉ። እንዲፈርስ የነበራችሁ ሚና ደግሞ አለ፣ እሱ ማንሳት ይችላሉ ብዬ ስለማስብ።
እኛ እንዲፈርስ የነበረን ሚና ዜሮ ነው። እንዳይፈርስ ግን ያደረግነው የዛሬ 2 ዓመት ጀምሮ ከተቋቋምን ከ2011 ጀምሮ ወይም ማቋቋሚያ ወረቀት ካስገባን ጀምሮ ከ2011 ጀምሮ ስንል የነበረው ይሄ ሀገር ይፈርሳል በዚህ አካሄዱ።
እንዳይፈርስ ያደረጋችሁት
ምርጫው በተለይ ምርጫ አሁን አንዱ ምርጫው ምልህ እንደ pretext ነው የምወስደው፣ ግን ችግር የለውም። Pretext ኡ ማጥፋት እንችል ከነበረ ይሄ ምርጫ ምንም አይነት room የለውም ምርጫ ለማራዘም ወይም ደግሞ የስልጣን ጊዜ ለማራዘም ህገ መንግስቱ ምንም አይነት ክፍተት የለውም። ስለዚህ ይሄ ነገር መቆም አለበት። ምርጫው በሰዓቱ መካሄድ አለበት። አንዱ ችግር የነበረው ማለት ሌሎችን ትቼ ነው የምልህ፣ ዋና ወይም እንደ pretext የተጠቀምንበት እና የትግራይ ያለው መንግስትና የፌዴራል መንግስቱ የእውቅና መነፋፈግ ያደረሳቸው ከምርጫ በኋላ ያለው ጊዜ ስለነበረ ማለት ነው። ይሄ ምርጫ በጊዜው እንዲካሄድ ብዙ ታግለናል። ብዙ ሚዲያዎች፣ እኔ ራሴ በግልም ጭምር ብዙ ሚዲያዎች ወጥቼ ተናግሬያለሁ። መፍትሄ የምናጣ ከሆነ በብዬ እንደውም እንደ መፍትሄ የሚያስቀምጥ ነው፣ ይሄ የህገ መንግስት deadlock ከሆነ እና ማንስማማ ከሆነ የኢትዮጵያ ብሔሮች እና ብሔረሰቦች ተሰብስቦ እንደ ፌዴሬሽን ምክር ቤት አይነት አቁመው በልዩ ዞናቸው በልዩ ወረዳዎች የተወከሉ፣ በክልል የተወከሉ እንደ ብሔር ነው መደራደር ያለባቸው። ፓርቲዎች እንደውም ወይም elite ኦች የ bargain ጨዋታ ውስጥ መግባት የለብንም። ብሔሮች በየልዩ ወረዳቸው፣ በየልዩ ዞናቸው፣ በየክልሎቻቸው ተወክለው መጥተው ይደራደሩ አንድ አዳራሽ ውስጥ። ህገ መንግስቱ መፍረስም ካለበት አብሮ ያፍርሱት። መፍትሄ የሚያመጡም ከሆነ መፍትሄ ያመጣሉ። እዛ ይሄ መንግስት በዛ ሰዓት የነበረው መንግስት የፌዴራል መንግስቱ ይሁን የትግራይ መንግስት ይሁን ሌሎች መንግስታቶችም ኃላፊነት ወስደው ይህንን ያመቻቹ። Elite bargain ወይም የፖለቲካ ልሂቃን ድርድር ግን አያዋጣንም፣ አያስኬደንም። ለምሳሌ እንደ ትግራይ ህዝብ የፖለቲካ ልሂቃን ድርድር የሚባል አብቅተዋል፣ መሆን አይችልም። የትግራይ ህዝብ ከዚህ በኋላ እያንዳንዱ ጉዳይ ላይ በራሱ ጉዳይ እየወሰነ ነው የሚሄደው። ብዙ ከፍለዋል፣ ብዙ ተበድለዋል፣ ብዙ ተክደዋል። ስለዚህ ይሄንን ነው ስልን የነበረው ህገ መንግስቱ እንዳይፈርስ፣ ህጉ እንዳይፈርስ።
መልካም፣ ጥሩ።
አሁን ህገ መንግስቱ በማፍረስ ሂደት ውስጥ የተሳተፍነው ነገር
ሌላ ጥያቄ ላንሳሎትና በእርግጥ አንዱ turning point ነው ከምርጫ ጋር ተያይዞ የዚህን ሀገር ሁኔታ ከወሰኑት አሁን ካለንበት ሁኔታ አንጻር እናንተ ብቻ ሳይሆን ብዙ ኃይሎች የምርጫው መራዘም ሲቃወሙ ነበረ። በእርስዎ እይታና በፓርቲው እይታ ህወሓት በዚህ ህገ መንግስት መፍረስ ውስጥ ምን ሚና አለው ብለው ያስባሉ? በትክክል ይህንን ከመለሱልኝ ቀጥሎ ያለውን ጥያቄ መጠየቅ ስለምፈልግ ነው።
ህገ መንግስቱ በመፍረስ ሂደት ምናልባት የውስጥ የኢህአዴግ ትግላቸው ውስጥ የራሳቸው ሚና ሊኖራቸው ይችላል። ግን እንደ ለህወሓት ወክዬም አልናገርም።
ይህ ጥያቄ
በፓርቲ እይታችሁ ነው። ለምን መሰሎት? አሁን የቀደም ሲል የፌዴራል መንግስትና የሌሎች ክልሎችን እንዲሁም የውጭ ኃይል ጋብዞ መዋጋትን ጭምር ለህገ መንግስቱ መፍረስ ምክንያት አቅርበዋል። እናንተ ህገ መንግስቱን ለማስጠበቅ እንጂ ለማፍረስ ሚና አልነበረን ብለዋል። ምናልባት ደግሞ ትግራይን እያስተዳደረ ያለው ህወሓት ህገ መንግስቱን ለመፍረሱ ምን ሚና አለው ብላችሁ የምታስቡት ነው ወይስ ምንም ሚና የለውም? በአንጻሩ ተጠያቂነት በሙሉ ቅድም ለጠቀሷቸው ኃይሎች ነው ወይ የሚቀመጠው ነው?
ይኸውልህ፣ እነዚህ የኢህአዴግ ድርጅት ውስጥ የነበሩ ኃይሎች ናቸው። ለዚህ የሄዱባቸው የራሳቸው ጉዞዎች አሉ። ከግል ጸብ ጀምሮ ወይም ኢጎም ጨምሮ የሄዱባቸው እልህ ውስጥ የተጋቡባቸው ነገሮች ይኖራሉ። እንደ ፓርቲ ህወሓት ህገ መንግስቱ ለማፍረስ የሄደበት ርቀት አለ ብዬ የያዝኩት እስካሁን የለኝም። ለህወሓቶች ብትጠይቃቸው ነው የሚሻለው። እኔ
ምሳሌዎች ላንሳለሁት እና እሱ ላይ ንገሩ። በሚቀጥለው 6 ወር ውስጥ የፌዴራል መንግስት ይወድቃል፣ አዲስ አበባ የጦርነት ቀጠና ትሆናለች የሚል የህወሓት ከፍተኛ አመራሮች በተደጋጋሚ ይናገሩ ነበር። የኔም ቃለ መጠይቅ እርስዎም እንደሚያዩት ይህ ምን ማለት ነው?
እኔ አሁን እንደ ፓርቲ የወሰደው አቋም ስላልከኝ የህወሓት አመራሮች እንዳልኩ ነው።
በህገ መንግስቱን ጉዳይ ላይ በተመሳሳይ ሲያነሷቸው የነበሩ ጉዳዮች አሉ። ፈርሷል። ጠቅላይ ሚኒስትር ዶክተር አብይ አህመድን የመረጠው ህወሓት ነው፣ የኢትዮጵያ ህዝብ አይደለም። ስለዚህ በዚህ ሁኔታ ውስጥ ይሄ አዲስ ጠቅላይ ሚኒስትር ሀገሪቱን አፍርሷታል፣ ሀገር የሚያፈርስ ነው የመጣው፣ መርጠው እጅ አውጥተው እንዲያውም በአብዛኛው ድምፅ የሰጡት የህወሓት ሰዎች ናቸው ባሉበት ሁኔታ ውስጥ ይህን ሲናገሩ የነበሩ ሰዎች አሉ። ነፍስ ይማር ያረፉም በህይወትም ያሉ። በዚህ ሂደት ውስጥ ህወሓት ምንም ሚና የለውም ማለት ነው።
እኔ አሁን ያልኩህ ምን መሰለህ፣ ግለሰቦች፣ አመራሮች ከግል ጸብም ጀምሮ ከኢጎም ጨምሮ ህገ መንግስት በመፍረስ ሂደትም የራሳቸው ጥፋት ሊኖራቸው ይችላል። የትግራይ ህዝብ ለአደጋ በማጋለጥም ጉዳይ ይኖራቸዋል። ከህወሓት ሌላ ጣጣ አለን እኛ፣ ገብተዋል። በተለይም ደግሞ ለትግራይ ህዝብ አጋልጦ በመስጠት ይሄ ሌላ ጣጣ ነው። ግለሰቦች አሁን ለምሳሌ active ያልሆኑ አመራሮች
ግለሰብ ሳይሆን እንደ ፓርቲ
ወደዛ ልመጣልህ ነው።
ለመሰለህ የምትቃወሟቸው መግለጫዎች ሁሉ ያለውኝ
ወደዛ ልመጣልህ ነው። ወደዛ ልመጣልህ ነው። አሁን ለምሳሌ ነፍሳቸውን ይማረው ያልከው አቶ ስዩም መስፍንን ይመስለኛል።
በስም መጥቀስ አልፈልግም፣ ብዙ ሰዎች ናቸው።
ግድ የለም፣ active አመራር አይደሉም ልልህ ፈልጌ ነው። እንደ ፓርቲ ነው የጠየቀኝ። ህወሓት እንደ ፓርቲ ነው ያልከኝ። እንደ ፓርቲ በዚህ ቀን የወሰደው አቋም ወይ ያወጣው የማዕከላዊ ኮሚቴ መግለጫ ወይ የስራ አስፈጻሚ መግለጫ ወይ የጉባኤ አቋም፣ እነዚህ ናቸው ፓርቲ entity የሚባሉት። ጽህፈት ቤት፣ ስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ ጉባኤ፣ እነዚህ ናቸው የፓርቲ entity የሚባሉ። እንደ ፓርቲ ነው የጠየቀኝ። ግለሰቦች ብዙ ይፎክራሉ፣ ብዙ እላፊ ይናገራሉ፣ ብዙ የማያስፈልግ ድንፋታ ይደነፋሉ በሁሉም አቅጣጫ። እኔ የግለሰቦች እንደ ፓርቲ የወሰዳቸው አቋሞች ካሉ እንዳልኩ defend ማላደርግ አሁን ወዴት እያወረድከኝ መሰለህ? ህወሓትን defend እያደረግኩ
አይደለም። Defend እንድታደርግ ግዴታ የለብህም።
አይ እንደዛ እያስመሰልከው ነው። አምጣና በዚህ አቋም ካለ ችግር የለውም
እኮ ላንሳሎትና ምሳሌ ህወሓት ራሱን መንግስት ከሆነ በኋላ እናንተ የተሳተፋችሁበት ምርጫ ውስጥ ከፍተኛ የህልውና አደጋ ተደቅኖብናል መከላከል ነው ብሎ ባደረገው ጉባኤ ከፌዴራል መንግስት ጋር ያለውን ውሳኔ ተገዶ በሰላም እንዲደራደር ካልሆነ ካልዛ በጉልበት መከላከልና መዋጋት እንደሚችል በግልጽ በአደባባይ ተናግሯል። በሰዓቱ ከጦርነቱ በፊት አቶ እናንተ ከተሳተፋችሁበት በኋላ 47ኛውም 45ኛውም ጉባኤያቸውም ሲካሄድ ሌሎችም ሲካሄዱ ማለት ነው። ቁጥሩን በትክክል ባልተሳሳት
No፣ 2011 ላይ ነው ጉባኤ ያደረጉት። ከዛ በኋላ
2011 ተው አንሳ 45ኛው ጉባኤ ላይ ሞቶው ራሱን እናስታውሰው አይደል? ምንም መጥቀስ አይጠበቅብንም። ይሄ ሁሉ ሲንቀሳቀስ ሰራዊት እየገነባ ነው፣ እያደራጀ ነው።
ማን ነው የሚያደራጀው?
ያ የትግራይ ክልል መንግስት አይደለም?
አልሰማህም?
ማለት
የትግራይ ህዝብ ሰራዊት ኖሮት ቢሆን በዚህ ደረጃ ባልተዋረደ።
እናንተ እያደራጀ አይደለም ብላችሁ የምታምኑት?
ቢያደራጅ ኖሮ ነው የምልህ። ቢያደራጅ ኖሮ በመጀመሪያው ቀን አይደለም ዳንሻ የሚያዘው፣ በ2 ቀን በ3 ቀን ነው ዳንሻ የተያዘው። የህወሓት አንዱ ጥፋት ይሄ ነው፣ የትግራይን ህዝብ አለመጠበቁ ነው። ፉከራ ነበረ።
ስለዚህ ማደራጀት ነበረበት ነው ብላችሁ የምታስቡት? አሁን
አዎ፣ የትግራይ ህዝብ የመጠበቅ ኃላፊነት ህገ መንግስታዊ ኃላፊነት ተሰጥቶታል እኮ። ህወሓትን እንደ ፓርቲ የክልል መንግስት አለ አይደል? የክልሉ መንግስት ምንድን ነው የሚለው? ኃላፊነትና ግዴታዎች አሉት እኮ። የሰላምና የደህንነት ጉዳይ የትግራይ ህዝብ የሚመለከት የክልሉ መንግስትና ከፌዴራል መንግስት ጋር በመናበብ ነው የሚለው ህገ መንግስቱ።
ገብቶሃል አይደል? የፌዴራል መንግስቱ በዋናነት ደግሞ ከውጭ ጠላት ነው የሚጠብቅ። ይህ የፌዴራል መንግስቱ ባህሪዎቹም እንቅስቃሴዎቹም ለዛ የማይመጡን ሆኖ ሲገኙ ክልሉ መጠበቅ ነበረበት። ክልሉን አልጠበቀም። አልሰማህም? የጊዜያዊ አስተዳደር ውስጥ የነበሩ ሰዎች አልሰማህም? ስንት ሰው payroll ውስጥ እንደተገኘ? ሰው ራሳቸው አሁን ያመኑት ከጦርነቱ በኋላ 8,000 ነው 9,000 ሰው ይዘን የጠበቅነው እያሉ አይደል? 9,000 ሰራዊት ይዘህ ምን ልታደርግ ነው? ሰራዊትም አይደለም፣ ልዩ ኃይል ነው። ከብሬን በላይ መታጠቅ አይችልም። ልንገርህ፣ ወደዛ ከገባ ክላሽንኮቭ and ብሬን ብቻ ነው የክልል ልዩ ኃይል። ቆይ
ወደ ህወሓት በተመለከተ አንድ ጥያቄ ልጨምርልዎትና
እኔ ስለ ህወሓት ይኸውልህ
በግልጽ ወደ እናንተ ጉዳዮች
ህወሓትን የሚመለከት ህወሓትን ብትጠይቅ አንድ ካልሆነ ይሄ ነጥብ በነጥብ አምጣልኝና አስተያየት ልሰጥ እችላለሁ።
እሱን ነው የማምነው።
ከዛ ውጭ ግን ህወሓትን defend የማድረግም
Defend እኮ እያደረክልኝ አይደለም፣ እየመለስክልኝ ነው ብዬ ነው የማምነው የምችለውን ነገር እንጂ defend ግዴታ የለብኝም።
ለተመልካች
ተመልካቹም ይህን ይረዳል ብዬ አስባለሁ። የኔ ሀሳብ ስለዚህ ቀደም ሲል ጦርነቱ በእንደዚህ አይነት ሁኔታ የትግራይ ህዝብ ህልውና ችግር አለበት ብለህ ስለምታምን ስላነሳህም የዚህ ህልውና አደጋም አለ ብዬ እኔም ጭምር ስለማምን በሰዓቱም ስናገረው ስለነበረ በዚህ ጦርነት መነሳት ውስጥ ህወሓት ምንም ሚና አልነበረውም። ህወሓት ወይም የትግራይ ክልል የሚያስተዳድረው መንግስት ምንም ሚና አልነበረውም። የወረረው የፌዴራል መንግስትና የክልል ኃይል ነው። ከፍተኛ አደጋ ተደቅኖበታል። እንዲያውም በእናንተ መግለጫ ሁሉ 52,000 ሰው ሞተዋል ብላችሁ ጠቅሳችሁ ያወጣችሁበት ነበረ። አሁን ከሚነግሩ አንጻር ደግሞ ጭራሽ ህወሓት ለጦርነት ዝግጅት አላደረግም ኃይልም አልነበረውም እያሉ ነው ያሉት። ምን ማለት ነው?
ሁለቱም አንድ ናቸው እኮ።
አንድ ናቸው ሳይሆን አንደኛው ህወሓት ለፌዴራል መንግስት ለመዋጋት ዝግጅት አለው ብሎ የሚተረክ ትርክት በፌዴራል መንግስት በኩል አለ። አንተ ደግሞ ያደረገ ጭራሽ ዝግጅትም አላደረገም።
እኔ ያልኩህ የፌዴራል መንግስቱ የራሱ ያላቸው ነገሮች በጣም የሚጋጩ ናቸው። አንዴ እንዳንበሳ ሆነው ይታያሉ ይላል። አንዴ በ2 ሳምንት አፈረካከስ ናቸው ይላሉ። አንዴ
ጦርነቱ በኋላ እኮ ከጦርነቱ ሂደት በኋላ ነው። እኔ
ከጦርነቱ በፊትም ያልኩ ያለሁት ድንፋታ፣ ፕሮፓጋንዳ፣ ወሬ ማአት ነበር በሚዲያ ግለሰቦች የሚያወጡት ፓርቲዎች የሚያወጡት መግለጫ ሊኖር ይችላል። እኔ ይሄ ግማሹ ተራ ፕሮፓጋንዳ ነው። ቅድም አልከው እኮ አሁን ለምሳሌ እያነሳልኝ ነበር። አዲስ አበባ የጦርነት ማዕከል ቀጠና ትሆናለች እየተባለ ነበር። አዲስ አበባ ተወውና ዳንሻ መጠበቅ አልቻሉም በ2 ቀን በ3 ቀን አልኩ። እነዚህ ሰዎች የሚያወሩት የራሳቸው ዓለም ነበሩ ማለት የሆነ bubble የሚባል አለ፣ አረፋ፣ የራሳቸው የአረፋ ዓለም ውስጥ ነበሩ ማለት ነው። እኔ እያልኩ ያለሁት በኢህአዴግ ውስጥ በነበራቸው ግጭትም ይሁን በግለሰብ ደረጃም ይሁን የነበራቸው ቂምም ይሁን ባቆሶችም ይሁኑ ምንም ይሁን የህወሓት ሰዎች የራሳቸው ድርሻ አላቸው እዛ ውስጥ። እኔ እያልኩ ያለሁት ህገ መንግስቱ በማፍረስ ሂደት ላይ ስላልከኝ እንደ ፓርቲ የወሰዷቸው አቋሞች ካሉ አምጣልኝና ልያቸው፣ አስተያየት ልስጥባቸው። እንደ ፓርቲ entity ዎች ናቸው የሚመሩት። እኔ ይኸውልህ ምን አለ እንደ ሳልሳዊ ወያነ አንዱ በጣም ከምንለይባቸው not only በትግራይ ፖለቲካ ውስጥ፣ በኢትዮጵያ ፖለቲካ ውስጥ ምርጫ ቦርድ ሄደህ ሰነዶቻችን ማየት ትችላለህ። በኢትዮጵያ የፖለቲካ ፓርቲዎች ሂደት ውስጥ በጣም የሚገርሙ ሰነዶች ብለው ነው የተቀበሉን። ሲቀበሉን entity የድርጅቶች ቅርጽ እያየን ነው የምንሄደው። ህወሓት ስትለኝ የትኛው ህወሓት? ስራ አስፈጻሚው፣ ጽህፈት ቤቱ፣ ማዕከላዊ ኮሚቴው፣ ጉባኤው፣ እነዚህ ነው የምጠይቅ። የግለሰቦች የፈለጉት ነው መዓት ያወራሉ። መዓት በኢትዮጵያ ውስጥ ያሉ ሰዎች መዓት ያወራሉ። የብልጽግና ሰዎችን በላቸው፣ የሌላ በላቸው። እኔ ስለ ግለሰቦች እየዞርኩ ስንት ዩቲዩብ እና ስንት ቴሌቪዥን ላይ አልችልም። ተቋሞች የሚይዟቸው አቋሞች ለመያዝ እንሞክራለን። ያለፍናቸው ካሉ ያላየናቸው ካሉ አስታውሰኝ፣ አስተያየት እሰጣለሁ። ከዛ ውጭ ህወሓት እንደ ድርጅትም ይሁን ያሉት አመራሮችም ይሁን ባለፈው 30 ዓመት ይሁን ከዛ በላይ በኢትዮጵያ ውስጥ በነበራቸው ግንኙነት ይሁን የስልጣን እርከኖች ውስጥ የሰሯቸው ስራዎች ማአት ይኖራሉ፣ ማአት ጥፋቶች ይኖራሉ። ስለዚህ ያ የመተሳሰቢያ ሰዓት ሲደርስ ይተሳሰባል። እኔ እያልኩ ያለሁት ጦርነቱ ወይም ደግሞ ህገ መንግስት በማፍረስ ሂደቱ ላይ የሄዱ አሁን ለምሳሌ አንዱ እዚህ የሚነሳው ነገር አለ፣ ኢትዮጵያ ውስጥ ወይ አዲስ አበባ ውስጥ የሚነሳው የፌዴራሊስት ኃይሎች እያሉ እያሰባሰቡ ምናምን ይላሉ። መብታቸው ነው። ፖለቲካ አደረጃጀቶች ናቸው እዛ የሄዱት፣ ማደራጀት ይችላሉ። እኔ ብችል የኢትዮጵያ ፖለቲካ ፓርቲዎች ሰብስቤ አንድ አቋም እንያዝ ማስባል ብችል እንደ ሳልሳይ ወያነ ትግራይ አመራር መብቴ ነው። ከዛ ውጭ ይሄ ህግ ይሄ አንቀጽ በዚህ ጊዜ በዚህ ወቅት ጥሰዋል ካልከኝ አሁን ለምሳሌ ምርጫው ማንሳት እችላለሁ።
መልካም። አሁን እስካሁን ያነሳውን ጥያቄ መደምደሚያ የሚሆን ጥያቄ ላንሳለሁት። በትክክል ከህወሓት መለየታችሁን እንድታሳዩ እድሎች እንዲፈጠሩ ነው ያነሳሁት። በሳልሳይ ወያኔም ሆነ በሌሎች አንዳንድ የፖለቲካ ድርጅቶች ህወሓት ኢትዮጵያኒስት ነው ብላችሁ ታምናላችሁ፣ በተደጋጋሚ ስትጠቅሱትም ስላየው። ለሌላው ህዝብ ደግሞ ህወሓት የትግራይ ገንጣይ ቡድን ነው ተብሎ ይታሰባል። ስለዚህ በርዕዮተ ዓለም ልዩነት አላችሁ። Visible የሆነ አለ። የእነሱ አብዮታዊ ዲሞክራሲ ነው፣ የእናንተ ቀደም ሲል የነገሩ ነው። ከዚህም ባለፈም በመሰረታዊ ጉዳዮችም ትለያያላችሁ፣ focus አድርጋችሁ ስሩባቸው area ዎች በሙሉ ማለት። ነገር ግን ህወሓት Ethiopianist ነው ስትሉ ምን ማለታችሁ ነው? እንዴት ነው ይህንን ሌላው የኢትዮጵያ ህዝብ ሊረዳው የሚችለው?
ጥሩ ጥያቄ ነው ያነሳው። እውነት በጣም ኢትዮጵያ ውስጥ እንዲጠራ ከሚፈለጉ የፖለቲካ ንግግሮች ወይም ደግሞ የፖለቲካ አቋሞች ውስጥ አንዱ ይሄ ነው። ህወሓት ብዙ ጊዜ የሚነሳበት ይቺ የ68 ማኒፌስቶ የምትባላለች። እሱ ማኒፌስቶ ሁለት ሰዎች ራሳቸው ባመኑት ሁለት ሰዎች ጽፈው ሱዳን አትመው ያመጡት ነው ብለው ነው የሚያምኑ። ከዛ በኋላ ያለው የህወሓት ፕሮግራም ነው። ፖለቲካ ፓርቲ ማለት ምን ማለት ነው? ፖለቲካ ፓርቲ ማለት የተደራጀ ሀሳብ ማለት ነው። ሌላ ታምር የለውም። በተደራጀ ሀሳብ ዙሪያ ሰዎች ይሰባሰባሉ። ስለዚህ እኛ ምንድነው የምንለው? እኩብ ሀሳብ እንለዋለን በትግርኛ፣ የተደራጀ ሀሳብ ማለት ነው። የተደራጀ ሀሳብ የህወሓት ምንድን ነው? የሌላ ፖለቲካ ፓርቲ ምንድን ነው የሚሆነው? መጨረሻ ላይ ፕሮግራም ነው የሚሆነው። የማህበራዊ ኢኮኖሚና ፖለቲካ ፕሮግራም ነው የሚሆነው። የመጀመሪያ ጉባኤው የህወሓት 71 ዓመተ ምህረት ነው። አሁን አብዛኛው አመራሮች በህይወት ያሉም የሌሉም ወደ መድረኩ የመጡበት ከ71 ዓመተ ምህረት ጀምሮ ያሉትን የፖለቲካ ፕሮግራሞችን ማየት ነው። አንድ ሀገር አቀፍ የላብ አደር ፓርቲ ማቋቋም፣ በኢትዮጵያ ውስጥ በእኩልነት የተመሰረተ አንድነት መመስረት እና ደግሞ ይሄ ማርክሲስት ሌኒኒስት የላብ አደር ፓርቲ ስለሆነ የማርክሲስት ሌኒኒስት የላብ አደርና የገበሬ አምባገነናዊ ስርዓት መገንባት ነው የሚለው። ቃል በቃል ነው የምልህ። መጨረሻ ላይ በኢትዮጵያ 77 ዓመተ ምህረት ማሌሊት ሲያቋቁሙ በኢትዮጵያ ደረጃ አንድ የሶሻሊስት እና የላብ አደር ፓርቲ መመስረት አለበት ነው ያሉ። ህወሓትና ኢህአፓ አንድ ነው ፕሮግራማቸው። ልዩነታቸው የትግል ስልት ላይ ነው። ኢህአፓ ምንድን ነው ያለው? በብሔር አንደራጅም። የኢትዮጵያ ከተሜ በተለይ አብዮታዊ ስለሆነ በአጭር ጊዜ ውስጥ የከተማ አብዮት አስነስተን ደርግን ማስወገድ እንችላለን ነው ያለው።
የከተማ አብዮት መነሻ ነው።
የህወሓት ምንድን ነው የሚለው? የተደራጀ ረጅም ጊዜ የሚወስድ የገጠር የትጥቅ ትግል ነው እና ደግሞ mobilize የምናደርገው ወይም ደግሞ ህዝብን የምናነሳሳው በላባደርና በገበሬ እያልን ሳይሆን በብሔር ጭቆና ብለን የብሔራዊ ትግል ነው mobilization factor የሚባለው። Public mobilization ኣችን ብሔራዊ ነው። Ultimately ግን የሶሻሊስት ስርዓት ነው የምንገነባው ነው የሚሉት ሁለቱ። በቃ ሌላ የሚለያዩት ምናልባት በኤርትራ ጉዳይ ነው የሚለያዩት ኢህአፓና ህወሓት።
ደርግም በዚህ ነው የሚለየው።
የደርግም የፖለቲካ ፕሮግራም የህወሓት ነው። ምንም ልዩነት የላቸውም ፖለቲካ ፕሮግራሞቻቸው ላይ። አሁን ህወሓት የቱ ጋር ነው ብሔርተኛ የሆነው? Mobilization ኑ ላይ ነው። ብልጥ ስለሆነ ተጠቀመበት። ወጣት አብዛኛው ሰው ፖለቲካ ፕሮግራሙ አምኖ ይሄድ አይደለም። በጓይላ በዘፈን ጭምር ነው ከየ የዘፈን ቦታው የሄደው። ከዛ
ስለዚህ አቶ ኃይሉ የ mobilization system ኡን ተከትሎም ቢሆን ብሔርተኛ ድርጅት ነው ማለት አይቻልም ወይ? የግድ
አይደለም። ለዓላማህ፣ ለዋናው ዓላማህ ታክቲክ ነው ይሄ፣ ለስትራቴጂ ታክቲክ ነው። ስትራቴጂውን አልቀየረም። ብሔርተኝነት ስትራቴጂ ነው፣ ማቆሚያም የለውም። አሁን እዛ ውስጥ ግን ምን ነበር መሰለህ፣ የተደባለቀ ነበረ ህወሓት ውስጥ። TPLF ማለት front ነው መጨረሻ ላይ እንደምን ትግራይ People Liberation Front ነው። Front ውስጥ የብሔርም ታጋዮች፣ የመደብም ታጋዮች፣ ሌላም የሌላ ብሔር ተወላጆችም ጭምር መታቀፍ ይችላሉ። ለምንድን ነው የሌላ ብሔር ተወላጆች የሚያቅፈው? ከመጀመሪያ ጀምሮ እነ ወንዶሰን ከበደ አልነበሩም እንዴ? አማራ አይደለም? የደብረ ብርሃን የሸዋ አማራ አይደለም እንዴ ወንዶሰን ከበደ? እንዴት ገባ ህወሓት ውስጥ? ስለዚህ የህወሓት ከመጀመሪያው ጀምሮ ስትራቴጂው የመደብ ትግል ነው። ታክቲኩ ብሔራዊ ትግል ነው። ወጣቱን የምታነሳሳው፣ ለጦርነት የምታነሳሳው በብሔራዊ sentiments ወይም ደግሞ ቀስቃሽ የሆኑ ነገሮች።
አሁንስ አሁን ባለው ሁኔታ
ወደዛ ልመጣለን፣ ወደዛ ልመጣለን ነው። 77 ማሌሊት ተመሰረተ፣ ተመሳሳይ አቋም ነው። 81 ኢህአዴግ ተመሰረተ፣ ተመሳሳይ አቋም ነው። ትንሽ የተለየ 81 ላይ እነዚህ ማርክሲስት ሌኒኒስት የሚሉ አሜሪካኖች ጋር እጅ ለመንሳት ከጽሁፎቹ አልተጣለም። ከጽሁፎቹ በጣም sensitive የሆኑ ነገሮች መንቀል ነው። ከዛ በኋላ revolutionary democracy እኮ ነው ያለው እስካሁን። አብዮታዊ ዲሞክራሲ ነው እስካሁን። አብዮታዊ ዲሞክራሲ ማለት አንድ ህብረተሰብ ከሆነ ቦታ ወደ ሆነ ቦታ የማሸጋገረው እኔ ነኝ፣ ታሪካዊ ኃላፊነት የተጣለብኝ እኔ ነኝ፣ vanguard ፓርቲውም እኔ ነኝ። ወዴት ነው የምታሸጋግረው? ህገ መንግስቱ ባለው ወዴት? ወደ አንድ የፖለቲካና ኢኮኖሚ ማህበረሰብ። ለዚህ እኮ ነው ህወሓት ትግራይ ውስጥ የጀመራቸውን ፕሮጀክቶች እንዲያጥፍ የተገደደው። ለዚህ እኮ ነው ህወሓት መልህቁን ነቅሎ ከመቀለ አዲስ አበባ የቆመው። ለዚህ እኮ ነው ህወሓት አዲስ አበባን አፍሪካ ውስጥ ካሉ ትላልቅ ከተሞች ያደረገው። ህወሓት ስልህ እንደ ኢህአዴግ አባል ማለት ነው። ለዚህ እኮ ነው የትግራይ ህዝብ የድህነት ማሳያ ተደርጎ እንዲሳል፣ አርቲስቶችም ሄደው እንዲጎበኙት፣ ይኸው እዩት፣ ድሃ ነው የኛ ህዝብ። ለዚህ እኮ ነው የትግራይ ህዝብ
እዚህ ነው የተዋጋንበት የሚለውን ጭምር።
እሱ ተው፣ ሌላ ነገር እንደገና ወደ ሌላ ታስገባኛለህ። ለዚህ እኮ ነው የትግራይ ህዝብ የጀመራቸው ፕሮጀክቶች white elephants ወይም ደግሞ ነጭ ዝሆን የሚባል አለ። White elephants ናቸው፣ ዝም ብሎ ለታይታ ብቻ የሚሰሩ ተብሎ። ለዚህ እኮ ነው የትግራይ ህዝብ ከኢትዮ ኤርትራ ጦርነት በኋላ ለ20 ዓመት የ no war no peace ወይም ደግሞ ጦርነት የለም ሰላም የለም ተብሎ ከኢንቨስትመንት ሌላው የኢትዮጵያ አካባቢ የለማ ከኢንቨስትመንት፣ ከማህበራዊ ልማት፣ ከአካባቢያዊ ልማት እንዲርቅ የተገደደው። የጦርነት ቀጠና ከመቶ ምናምን ሺህ በላይ ወታደር ተቀምጦ እዛ ማህበራዊም የጤናም ቀውስ ያመጣው። እኔ መሀንዲስ ነኝ በሙያ። ኢትዮጵያ ብዙ ቦታ ዞሬያለሁ። ወላይታ እልም ያለ ገጠር ጋር ብትሄድ፣ ወለጋ እልም ያለ ገጠር ጋር ብትሄድ ወታደሮች ይዘዋቸው የገቡ የትግራይ ሴቶች አሉ። አግብቷቸው ይዟቸው የመጡ። ማህበራዊ ቀውስ ነው ያመጣው። ኢኮኖሚያዊ ቀውስ ነው ያመጣው።
በምንድን ነው ማህበራዊ ቀውስ የሚሆነው?
20 ዓመት ሙሉ ወታደር እኮ ተቀመጠ።
መስተጋብር አይሆንም ወይ? ማለት ለምን positive
መስተጋብር አይደለም፣ መስተጋብር አይደለም። መስተጋብር የሚሆነው በስራ ሁኔታ ገብቶሃል አይደል? አዲስ አበባ አሁን ለምሳሌ የተለያዩ ህዝቦች ቢጋቡ በስራ ሁኔታ የተገናኙ ህዝቦች ናቸው። መቶ ምናምን ሺህ ሰራዊት እዛ ካሰፈርከው ምንድን ነው የሚመጣው መጨረሻ ላይ? ማህበራዊ ቀውስ ነው። ጤና፣ HIV፣ የ environmental degradation። 20 ዓመት ሙሉ እኮ ታንክና ኦራል ሲተረማመስበት የነበረ አካባቢ ነው። ከልማት የመራቅ። ከዛ መጨረሻ ምንድን ነው ያለው ህወሓት በተለይ በቀድሞ ሊቀመንበሩ የትግራይ ህዝብ ጥያቄ ማንሳት ሲጀምር ባለዳስ ይባላል። ባለዳስ እንግዶችን ሸኝቶ ነው መጨረሻ ላይ የሚበላው። ኢትዮጵያኖችን እንደ እንግዶች የትግራይ ህዝብ ባለዳስ ተደርጎ እንዲሳልና ጥያቄ የልማት ጥያቄ እንዳታነሳ፣ ዋና ከተማውን ውሃ መስጠት የማይችል አመራር እኮ ነው። ልጨርስልህ፣ ወደዛ እንመጣ ነው። 20 ዓመት ሙሉ ያለ ጦርነት ያለ ሰላም የትግራይ ህዝብ ከኢኮኖሚ ልማት ለምንድን ነው የመጣው ይሄ ሁሉ ህዝብ ወደ አዲስ አበባ? የትግራይ ህዝብ እኔ ለምን መጣው? መጀመሪያ የመጣሁት በሙያዬ ላገለግል፣ ግንበኛ ጭምር አናጢ ጭምር እኮ ነው ኢትዮጵያ ሙሉ ተበትኖ ያለው የትግራይ ህዝብ። ለግንበኛና ለአናጺ የሚሆን ስራ የለም ትግራይ ውስጥ፣ መኖር አልነበረበትም። ለግንበኝነት እንዴት 1500 ኪሎ ሜትር ትጓዛለህ? 1500 ኪሎ ሜትር ለግንበኝነት የት ዓለም ነው የታየው እንደዚህ አይነት? መጨረሻ ላይ ያሉትን ነገር ኢህአዴግ ይዋሃድ ሲባል እንደውም የክልል ድንበሮች ላይ ትልልቅ ከተሞች metropolitan towns እንስራና ይሄ የብሔር ጥያቄ እናጥፋው ለአንዴና ለመጨረሻ ጊዜ ብሎ ሀሳብ ያቀረቡ የህወሓት አመራሮች ናቸው።
አቶ በረከት እንዳሉ ነው የተሰማሁትን ይህንን።
አቶ ስዩም መስፍን ያሉት። ይህን proposal ያቀረቡት ነፍሳቸውን ይማርና አቶ ስዩም መስፍን ናቸው። ህገ መንግስት 87 ዓመተ ምህረት እኮ በቃ ሲያጸድቁ ምን አሉ መሰለህ? የብሔር ጥያቄ ኢትዮጵያ ውስጥ ተመልሷል። ከዛ በኋላ ለሚነሳ ጥያቄ ምንድን ነው? ተመልሶ ያደረ ነው። ተመልሶ ያደረ ነው። እኔ ብሔርተኛ ነኝ ስል የብሔር ጥያቄ ማቆሚያ የለውም። የልማትም የማህበራዊ ኢኮኖሚያዊ ማለት ነው። እንደገና የፖለቲካ ሀገር የመሆን ጭምር። ብሔር ሄዶ ሄዶ ሀገርም demand ሊያደርግህ ይችላል። ማና አንተ ተመልሶ ያደረ ነው የምትለው? የ60ው ትውልድ ለምንድን ነው የኔን ህልሞች የሚመልስልኝ?
እነሱ ጥያቄዎች አሁን ላይ ምን እያመጡ እንደሆነ እያየን ነው።
ወደ አሁን ያለው ህወሓት ልትለኝ አይደል? አሁን ያለው ህወሓት 71 ዓመተ ምህረት ከነበረው ፕሮግራም የተለወጠ ፕሮግራም የለውም።
አሁን የትግራይ
የመጨረሻ ያሻሻለው ፕሮግራም 93 ዓመተ ምህረት ነው። የኢህአዴግ የአማርኛው ፕሮግራም copy paste ነው። ትግራይ የሚል ቃል የለውም። የህወሓት ፕሮግራም ትግራይ የሚል ቃል የለውም።
ስለዚህ ፕሮግራምም አልለወጠም፣ በዛው ነው።
93 ያወጣት አለች አልኩ፣ ያሻሻላት አብዮታዊ ዲሞክራሲ ነው መሪ ሀሳባችን የሚለው። እዛ ውስጥ የምልህ ትግራይ የሚል የለም ነው የምልህ። ትግራይ የሚል ቃል የለም። ቃሉ የአማርኛው የኢህአዴጉ ኢትዮጵያ አይደል የሚለው? በቃ ያችን ትግርኛው ራሱ ሲያስጠላ ብታይ፣ ጽሁፉ ብታነበው ኖሮ ትግርኛው ራሱ እንዴት እንደሚያስጠላ እዛ ላይ ያለው። ምክንያቱም አይደለም፣ copy copy ስለሆነ ስተረጉመው ትርጉም የማይሰጡ ቃላቶች አሉ።
ብሔርተኛ ስለሆንክ ቋንቋ
Translation ትርጉም የማይሰጡ contextualize ስታደርገው ከራስህ ጋር ሲሆኑ original ነው። አሁን ለምሳሌ እኔ አማርኛን እየተረጎምኩ ነው የማወራ። ለምን? ሁለተኛ ቋንቋ ስለሆነ እየተረጎምኩ ነው የማወራ። አንተ ስታወራው ግን ጣዕም ይኖረዋል። ለምን? የእናትህ ቋንቋ ነው። አማርኛ ወደ ትግርኛ ሲተረጎም ጭምር ነው የማይረባ ነው የምልህ። ስለዚህ ህወሓት ፕሮግራሙ አልቀየረም። አሁንም ያለው ትግራይ ውስጥ ያለው አንዱ ፍጥጫ ይሄ ነው።
እሺ፣ አሁን በእርግጥ በፓርቲነቱም ተሰርዞ በሽብር ቡድንነት በፌዴራል መንግስት የሚፈልግ ፓርቲ ነው። ከዛም ያለፈ ማለት ነው፣ ፕሮግራም ለውጥ ቀርቶ ማለት ነው። በተደጋጋሚ መግለጫ ስታወጡ ነበረ በሰላም ድርድር ጉዳይ ላይ። አንደኛ በትግራይ ጊዜያዊ መንግስት መቋቋም አለበት በትግራይ ክልል ብላችሁ መግለጫ ወጥታችኋል። አሁን ስናነሳው ከነበረው ከህወሓት ከፍተኛ ተቃውሞ ከደጋፊዎቹ ሲገጥማችሁ አይቻለሁ። እንዲያውም የጠቅላይ ሚኒስትር ዶክተር አብይ አህመድ ተላላኪዎች እና ባንዳ ተብላችሁ ስትገለጹ እንደነበረ አውቃለሁ። ምን ማለታችሁ ነው? በትግራይ ሁሉን አካታች የሆነ መንግስት ያስፈልጋል፣ አሁን የአንድ ፓርቲ መንግስት አያስፈልግም ስትሉ፣ በተጨባጭ የህልውና ችግር አለብን ስትሉ፣ አይ የህልውና ችግር በጋራ ነው የምንወጣው ብላችሁ እናንተ ታቀርባላችሁ። እነሱ ደግሞ የህልውና ችግር ስላለ አሁን የጋራ የሚል ሀሳብ አያስፈልግም ትላላችሁ። ግን ምን ማለታችሁ ነው?
ማናችን የስልጣን ጥያቄ ያነሳን ይመስልሃል እዚህ ውስጥ?
ያው ፖለቲከኛ ስትሆን ሁላችሁም ስልጣን ጥያቄ ታነሳላችሁ።
አይደለም። አሁን ለምሳሌ እኔ እዚህ አዲስ አበባ ነው ያለሁት። የሽግግር መንግስት ትግራይ ውስጥ ቢቋቋም እኔ ስልጣን አላገኝም። ምክንያቱም መንገድ ተዘግቶብኛል፣ መሄድ አልችልም።
እሱም ብቻም ሳይሆን አልታገልክም ተብለሃል።
ደህና፣ እሱ የትግራይ ህዝብ ያውቀዋል፣ ምን እንደሰራው ምን እንዳልሰራው ያውቀዋል። እኔ የሽግግር መንግስት demand ያደረግነው በጣም ሰፊ ሰነድ ወደ 38 ገጽ ሰነድ ያለው ጽፈን ነው። እንዳልኩ ሳልሳዊ ወያነ ትግራይ እንደ ፓርቲ አስቦ አልሞ የሚንቀሳቀስ ፓርቲ ነው። ከምስረታው ጀምሮ ለብዙ ዓመታት ለፍተን ነው ያቋቋምነው። ብዙ ታሽቶ ደክመን ያቋቋምነው ፓርቲ ነው። የሀሳብ ፓርቲ ነው። በሀሳብ ልዕልና የሚያምን ፓርቲ ነው። 38 ገጽ ሰነድ ስንጽፍ ሀሳብ ነው እዛ ውስጥ ያለው፣ ስሜት የለውም። ሀሳቡ ምንድን ነው የሚለው? አንደኛ ይሄ ትግል ህዝባዊ ትግል ነው። እነሱም በሚያምኑት እና ህወሓቶችም በሚያምኑት ራሳቸውም ህዝባዊ ጦርነት ነው ሲሉ አልነበረም? ህዝባዊ ትግል ነው ይሄ ህዝብ፣ ይሄ ጦርነት ህዝባዊ ጦርነት ከሆነ ህዝባዊ መንግስት ነው የምትመሰርትለት። ምክንያቱም እነሱ የተመረጥን ይላሉ። የተመረጣችሁት መንግስትማ በ20 ቀን በ30 ቀን ፈረሰ። ለምን? ስላልተዘጋጃችሁ፣ የትግራይን ህዝብ ለአደጋ ስላጋለጣችሁ። እንደውም ሌላ ምናወራርደው ሂሳብ አለን። በታሪክም ሊሆን ይችላል፣ በሌላ መንገድም ሊሆን ይችላል። እነሱም ያምናሉ። የትግራይን ህዝብ አሳልፈን በመስጠታችን የምንጠየቀው ካለ መሰቀል ካለብን እንሰቀላለን ሲሉ ይሰማል። ያው ለፕሮፓጋንዳ ፍጆታ መሆኑን ብናቅም ቢያንስ ግን አምነዋል። ይሄንንም የሞራል ጥያቄ ይነሳል ማለት ነው። የህግ ጥያቄ ይነሳል። የህግ ጥያቄ አንደኛ ምንድን ነው? በትግራይ ህዝብ አይን የፌዴራል መንግስት የሚባለው የለንም፣ ከኢትዮጵያ ወጥተናል። ባለው ነባራዊ ሁኔታ የለንም፣ ውክልና የለንም የኢትዮጵያ ስርዓት ውስጥ። ስለዚህ ህገ መንግስቱ ፈርሷል። ለኛ የፌዴራል መንግስቱ ህገ መንግስት ሲፈርስ ደግሞ የክልል ህገ መንግስቱም አብሮ ነው የሚፈርሰው። ምክንያቱም መነሻውም ፌዴራል ህገ መንግስቱ ላይ የህግ argument ነው እያቀረብኩ ያለው ስለዚህ በህግም ይሄ መንግስት የምትሉት የህወሓት መንግስት የለም፣ በሞራልም ህዝብ አስበልተህ መንግስት ነኝ ልትል አትችልም፣ የለም።
ብዙ ጊዜ።
በማህበራዊና ኢኮኖሚያዊ ችግሮች የመፍታት የፈጠራና የኢኖቬሽንም ይሁን የ motivation ም ይሁንም ደግሞ የለም። ትግራይ ውስጥ ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግሮች ተዳርገዋል። በኢትዮጵያ መንግስት ባኖረው siege ወይም ደግሞ ከበባ ብቻ ሳይሆን ውስጥ ባለው የአሰራር ችግር መፍታት የሚቻሉ፣ በራስ አቅም መፍታት የሚቻሉ ችግሮች አሉ። እነዚህ መፍታት አቅምም ተነሳሽነትም የላችሁ። አንዱ አንዱ ሊወቅስ የሚችልበት ሞራል የለም። ሁሉም ጥፋተኛ ነው እዛ ውስጥ ያለው። ይሄ የውስጥ ጉዳይ ነው። ስለዚህ የሞራል፣ የህግ፣ የማህበራዊ ኢኮኖሚ የትግራይ የውስጥ ችግር አነሳው ላረብ። በዲፕሎማሲያዊ ደግሞ ህወሓት የዘቀጠ ተቀባይነት
እነሱ እኮ አቶ ኃይሉ በተደጋጋሚ በህወሓት ውስጥ ያሉም ከህወሓት retire አድርገው የወጡም ሰዎች በተደጋጋሚ የዲፕሎማሲ የበላይነት፣ የጦር የበላይነትና የሌሎች ጉዳዮች በማሳካታቸው የፌዴራል መንግስት እንዲያውም ዶክተር ደብረጽዮን አፍንጫውን ተይዞ በቅርብ ብለው ሲናገሩን ሰምተናል። ከዛም አልፈው የበላይነቱ እንዳላቸውና ህዝባቸውንም በዛ safe እንዳደረጉ ነው የሚናገሩት። የእናንተ ግምገማ ለምን ከዚህ በተቃራኒ?
እኔ ደግሞ እያልኩ እነሱ እያሉ ነው እንደዛ። እኔ ደግሞ እያልኩ ያለሁት ዲፕሎማሲያዊና ፖለቲካዊ መንገዳችን ከወታደራዊ እንቅስቃሴያችን ጋር አብሮ መሄድ ስላልቻለ።